በቅድሚያ እንደተለመደው ZArchiver application ያስፈልገናል። አዲስ ከሆናችሁና ZArchiver ከሌላችሁ ZArchiver application ን ከ Play Store ላይ ማውረድ ትችላላችሁ። ZArchiver application ን ከ Play Store ላይ ካልፈለጋችሁም የኔ ቴሌግራም ቻናል ላይ ታገኙታላችሁ። ሌሎቹንም ፋይሎች የኔ ቴሌግራም ቻናል ላይ ነው የምታገኙት። ማለትም ፋይሎቹ እነዚህ ሶስቱ ማለት ነው። FIFA 16 by Gamer፣ FIFA 16 data file by Gamer ይላል። እዚህ ጋር OBB አለ። እነዚህን ሶስቱን ፋይሎች የኔ ቴሌግራም ቻናል ላይ ነው የምለቅላችሁ። እዛ ላይ ማግኘት ትችላላችሁ። የቴሌግራም ቻናል ለማታውቁት ኤቢ ጌመር ብላችሁ ፈልጉ ታገኙታላችሁ ማለት ነው የቴሌግራም ላይ። እናም በቅድሚያ ምንድን ነው የምናደርገው? እነዚህን ሶስቱን አውርደን መጨረስ ይኖርብናል። አንድ አውረደን እርግጠኛ ከሆንም በኋላ በቅድሚያ application ኑን አንዴ እንነካዋለን። ከዛም አንደኛ ላይ install የሚል ጽሁፍ አለ። እሱን አንዴ እንነካዋለን። Install አድርጎ እስከሚጨርስልን እንጠብቀዋለን ማለት ነው። እንደምታዩት install አድርጎ ጨርሶልናል። ከዛን done ብለን እንወጣለን። ቀጣይ የምናስተካክለው OBB ነው። 16 OBB file by EB Gamer ይላል። 1.32 GB ነው። እሱን አንዴ ነካውና extract here የሚለውን እዚህ ጋር ያለውን ሁለተኛ ጽሁፍ ላይ ያለውን እንነካዋለን። ከዛም extract ማድረግ ይጀምርልናል። ትንሽ ጊዜ ስለሚፈልግ በትዕግስት መጠበቅ ይኖርብናል። እንደምትመለከቱት extract አድርጎ ይጨርሳልን ይገኛል። Extract አድርጎ እንደጨረሰ እንደዚህ አይነት ፋይል እናገኛለን። Com EA page FIFA World የሚል ውስጥ ገብተን እነዚህ ሁለት ፋይሎች እንዳሉ ካረጋገጥን በኋላ ተመልሰን እንወጣለን። ከዛም ተጭነን ይዘን እዚህ ጋር cut የሚል ጽሁፍ አለ። Cut የሚለውን እነካዋለን። ከላይ ነክተን device storage የሚል ጽሁፍ አለ። እሱን ነካዋለን። ከዚያ ይወጣልናል። ከዛም Android OBB እዚህ ውስጥ እንገለብጠዋለን ማለት ነው። በድጋሚ ተመልሰን እንወጣለን። ከዛም data ውን FIFA 16 data file by Gamer ይላል። 9 MB ናት። እሷን አንዴ ነካና extract እናደርገዋለን። ምንም password ስለሌላቸው በቀጥታ ነው extract የሚሆኑት ማለት ነው። Data ውንም ተጭነን ይዘን cut እንለዋለን። Device storage Android data እዚህ ውስጥ እንገለብጠዋለን ማለት ነው። አሁን ወጥተን ስንሞክረው ይሰራልናል። ካልሰራላችሁ ወይንም ሌላ ጥያቄ ካላችሁ comment ቤቷ ላይ ማስቀመጥ ትችላላችሁ። እስካሁን like እና subscribe ካላረጋችሁ like እና subscribe በማድረግ እኔን መተባበር ትችላላችሁ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ። ቻው።